አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ወደ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዴት ከረማችሁ? ከኛ ጋር አልሐምዱሊላህ አለንላችሁ። ሁሉም ሰላም ነው። አያቸው ጅራስ ከኋላ ናቸው። እምቢ አሉ። በቃ አሁንማ ቪዲዮ መስራት ለመዱ። በቃ ኒቃብ ለበስ ካረ ግሪ ነው፣ በቃ ለመጨምደድ ነው አላማቸውና ዛሬ ደግሞ ከጀርባ background አድርገናቸዋል። እና ሰለዋ እየረበሹ ነው። አብዛኛው ቪዲዮ ላይ የሚወጡት እያስቸገሩ ነው እንጂ ብዙም አልፈልግም እኔም ቪዲዮ ላይ እንዲወጣ ማለት ነው። ያው ግን የሚይዝልኝ ስለሌለ ግዴታ ቪዲዮ መስራት አለብኝ ብዬ ስለማስብ በዛው መሀል ያው እንግዲህ እሷም ቋሚ ቤተሰብ ሆናለች ማለት ነው። አበረታቷት። እስኪ ዛሬ መጀመሪያ ልመና እናርግና እስኪ like አርጉ። ምን ችግር አለው? አከፍሉበት። Like subscribe ማድረጋችሁን አትርሱ። እና እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ አለንላችሁ አለን እንዳማረብን። እንግዲህ ብዙ ጊዜ ወንድ ነው እንደዚህ ብሎ የሚስተካከለው፣ ሴት ጎበዝ። እኔ እንጃ እንደዚህ አይነት ላይ ጎበዝ አይደለሁም። እንደዚህ ቁልት ምናምን ማለት ላይ ማለቴ ነው። እና ምን ልላችሁ መሰላችሁ? ኧረ ብዙዎቻችሁ ባሌን አሞብኛል ብያችሁ ነበር እና ባልሽ ተሻለው ወይ ባልሽ ተሻለው ወይ እያላችሁ ነበር። አልሐምዱሊላ ተሽሎታል ከሞላ ጎደል ማለት ነው። ብዙ አይደለም ብቻ አልሐምዱሊላ ከበፊቱ ለውጥ አለው ማለት ነው። ሲቀጥል አንዳንዶቻችሁ ደግሞ ኧረ ጉድቴ ባሌ ደግሞ አመመብኝ ብላ ትመጣለች እንዴ ጀነጀነብኝ እያለች ነበር እያላችሁ፣ ኧረ ተው guys፣ እየተሳሰብን እንዴ! እና ታዲያ ጀነጀነብኝ ያልኩ እንደሆነ ሲያማው አልወድም። ያኔ እርግጥ ነው ሰለዋ ራሱ ገብቷት ነው መሰል ስለ አባቷ ጉዳይ መወራቱን አረጋት። እናንተ ልጅም ጋር ልታጣሉኝ ነው አላማችሁ። እና ምንድን ነበር ማማቴ እሱ እና ምን ነበር ልላችሁ የነበረው? አሳቃችሁኝ እኮ በመሀል ሰለዋ ወሬን አስጠፋችኝ እንጂ ማለት ነው። እና ያን አሞታል ብዬ ቪዲዮ ስራ አሞብኛል ምናምን ብዬ ስሰራ አንዳንዶቻችሁ ያው እንዴት እንደተረዳችሁት ባላውቅም አሞብኛል ማነው ደግሞ ጀነጀነብኝ እያለ ስታለቅስ አሁን ደግሞ አሞብኛል ብላ ትመጣለች እንዴ! ኧረ ጉድ! ከአሁን በኋላ ስለ ባልሽ ምንም ነገር እንዳትሰሪ በሌላ አጀንዳ ነኝ ምናምን ብላችሁ እንደውም ፈርዳችሁብኛል ሁላ። ያው ከእንግዲህ ችግር ካጋጠመኝ ያው እንዳንድ ቤተሰብ ቤተሰብ ናችሁና ያው ላወራ እችላለሁ። እንግዲህ አይታወቅም። እኔ ራሱ ስለ ባሌ መጥፎ part ባላወራ ደስ ይለኛል። ሀቂቃ ያው ግን ያው አንዳንዴ በቃ ትናደዱና ስሜቱ ከአቅማችሁ በላይ ሲሆን ያው ላላችሁ ሰው ታወያያላችሁ። ለዛ ነው። ምክንያቱም ብዙ የሚያጽናኑ የሚያበረታቱ እህቶች ስላሉ ለዛ ሲባል እንጂ ጭራሹም የዚህ አይነት ነገር ባይወጣ ራሱ አሪፍ ነው። አላኩል ያህል ያው እኔ ጀነጀንና መቼም እኔ ያው አሁን አያስፈልገውም አሁን ካለው አቋሙ አንጻር በሚለው ነው እንጂ እንግዲህ ይታወቃል። አንዱ እንዲህ የአራት ሴት ሀቅ ነው guys። ጀነጀነ ተብሎ ባላችሁ ልጠሯቸው። እኔ ሰራ የገባት እየመሰለኝ ነው። እውነቴን ነው የምላችሁ። እንደዛ ነገር ነው የምታሳየው። እና እንግዲህ የራሷ ጉዳይ እና ረቲ ሰለዋቲ እና መጥላት ደረጃ አትደርሱም ልላችሁ ነው። በዛ ላይ ደግሞ እኔ ሰለዋ እያለች እንግዲህ ይችን የምትመስል ቆንጆ ወልዶልኝ እንግዲህ ለዚች ስል ራሱ ግዴታ አባቷ ያስፈልጋታል ብዬ ስለማስብ ሴት ልጅ ከመሆኗም አንጻር ወንድም ቢሆን ራሱ አባት ግድ ነውና ያው እስከወለዳችሁ ድረስ ለዛ ሰው ክፉ አትመኙ። እንኳን አብሯችሁ እያለ አይደለም ቢለያያችሁ ራሱ ለልጃችሁ ስትሉ ክፉ መስማት አትፈልጉ። ተውትና ተውትና እኔ ቤተሰብ የኔ ቤተሰብ ራሱ የሆነ ነገር ሆነ መባልን አይወዱም ማለት ነው። በሌሎቹ እህቶች እያየሁ ስለሆነ ማለት ነው። እና እስከወለዳችሁ ግን ካልወለዳችሁ ምንም ነው ምንም ነው በቃ ልክ ናችሁ። ከወለዳችሁ ግን እዛ ሰውዬ ጋር ግዴታ ከቀላቅላችኋልና ያስፈልጋል ማለት ነው። እኔ ደግሞ ያው ቅናት ነው ታውቃላችሁ እንግዲህ ያስለፈለፈኝ አውጥቶ እንጂ ያን ያክል መጥፎ አልነበረም መጀንጀን ልላችሁ ፈልጌ ነው። አላኩልሃል ያው ወደ መጥፎ ስለወሰዳችሁት ብዙዎቻችሁ ማለት ነው። ቢጀምትንም ያን ያክል መጥፎ አልነበረም። ያው እንግዲህ ሴት ስንባል የዚህ ጉዳይ አቃጥሎ ነው የሚደፋ። ሌሎች ሴቶች ራሱ ብዙ አልሆነ ውሳኔ የሚወስኑት ያው ከመውደድ አንጻር የመጣ ነው። እኔም የዛ ቢጤ ነው ነው እንጂ በባሌ ጥላቻ የለብኝም። Guys፣ እዚህ ጋር ያዙት እና ዛሬ ግን ላወራው የመጣሁት ይህንን አልነበረም። በዛው አሰፋሁት እንጂ ማለት ነው። እንትን ነው፣ የሆነች እህቴ ሳውዲ ነው የምኖረው፣ ደመወዜ 1500 ብር ነው። ያው ሌሎቻችሁም ይጠቅማችኋል ስላልኩ ነው ይህንን ላወራ የፈለኩትና ደመወዜ 1500 ብር ነው። ልጠፋ ፈልጌ ነበር። ዋይፋይ የለውም ቤቱ። ይቅርታ guys። እና እኔ እንጃ ምን ላይ እንዳልኩ ራሱ ሰው ሲገባብኝ እንትን ቪዲዮ እንደመቅረጽ ተገደድኩ ማለት ነው። እና ደሞዝሽ 500 ብር ነው፣ ምንድን ነው የሚባለው፣ net የለውም፣ ልጠፋ አስቤያለሁ ምናምን እያለች ነበር። እና ያው ለሌሎቻችሁ ሀሳቡ ይጠቅማል ብዬ ነው ላነሳ የፈለግኩት። ሲቀጥል እሷ ምናልባት ምን የጠየቀችው ወጥቼ ሰርቼ ነበር ምናምን ወጥቼ እንደሰራው ስላወራኋቸው ያው ያላት የሆነ ታውቃለች በሚል ይመስለኛል። እና ጀዛከላ ኸይር፣ ያው እኔን አክብረሽ ስለጠየቅሽ እህቴ ማለት ነው። ግን ለሌሎቻችሁም ሆነ ለእሷም ማለት የምፈልገው ነገር ቢኖር እስኪ ዝም በይ ያ አላህ ማማጠየኔ ውድስ እሱ ነው የሚባለው ወይ አንቺ ተዋሪ ምንጉር ነው መጎለት አዲስ አግኝተውታል፣ ይዘበርቃል ወሬ ሴትዮ ስነ ስርዓት እና መጥፋት በጥቅሉ አያስፈልግም ማለት ነው። እኔ እንግዲህ ወጥቼ ሰርቻለሁኝ፣ ያን ያክል መጥፎ ነገር ደረሰብኝ ብዬ የምለው ነገር የለኝም። አልሐምዱሊላ በእኛ ጊዜም ደህና ነው ስራው፣ እንዳሁኑ አይደለም። ማለት ኮንትራት ምናምን ስለሌለ ደህና ነበር ስራ። አሁን እንደሚያወሩ ከሆነ ጠፍተው የሚሰሩት ራሱ 7,000 እንደውም 5,000 ድረስ እያረጉባቸው ነው። ምክንያቱም ኮንትራት እያስገቡ ስለሆነ የሚል ሰምቻለሁ። እዛ ያሉ አልፎ አልፎ ጓደኞች ስላሉ እንሰማለን information ኑ ማለት ነው። አንድ እሱ፣ ሁለተኛ ደግሞ አሁን ላይ ዘረኝነት የበዛበት ነው። በቃ አማራ ኦሮሞ ምንትሴ እየተባለ የሚፈላለግበት ነው። ገባችሁ አይደለ? ያ ነገር ስላለ even ያኔ ሀበሻው ለሀበሻው ጥሩ እየሆነ ስላልሆነ እንደኔ አትጥፉ። መጥፋት በጭራሽ አልመክርም። 5,000 ደግሞ በጣም በቂ ደሞዝ ነው። የምሬን ነው የምላችሁ ወላሂ። ሀታ ኮንትራት ስትሄዱ እንደምንም ብላችሁ ልታመጨርሳችሁ አስጨምሩ እንጂ እኔ ለመጥፋት አታስቡ። ወላሂ መጥፋት በጣም ብዙ ውጣ ውረድ ድካም አለው። እኛ ባለን ሰዓት፣ እኛ በገባን ሰዓት ማለት እኛ በጠፋን ሰዓት ራሱ እንኳን አሁን እማዝን በይ ጫጩት መች አሰራች እና ይቅርባችሁ ይቅርባችሁ። ካለ ዋይፋይ ለምናችሁ እንደምንም ብላችሁ እነሱ ጋር ስኖሩ አንድ የሆነ ወታችኋልና ዝቅ ነው ማለት የሚገባችሁ። እና እንደዚህ የሆነ የሀበሻ ባህር ያለ ምንድን ነው የሚባለው የሆነ ጥብር ጥብር የሚያደርገን ነገር አለ ቢከፍቱ ተልባ የሚባለው ተረት አይነት አያስፈልግም። አንዱ ሰራተኛ ተብለናል ዝቅ ብለን ካላቸው ዋይፋይ አንዳንዶቹ አውቀው እምቢ ስለሚሉ ማለት ነው ለምናችሁ ማስታረቅ ጭራሽ ለዋይፋይ ብላችሁ መውጣት የለባችሁ። 1500 በቂ ነው። በወር 100 ብር እንኳ ራሱ net ብሞይ 4,000 2,000 ብር እንኳ ሞልታ ተከፍሏቸው ከወታችሁ ምንም አይሰራም። አሁን ላይ ማለት የቤት ኪራይ ብላችሁበት መቀድ ወጣለታል። ከዛ እንደገና ደግሞ እኔ እውነታውን ስነግራችሁ 5,000 አይወጣም። እንደ ቋሚ ስራ እንኳ ብትሰሩ ማለት ነው። በዛ ላይ ቋሚ ስራ አይሰራም። እኔ እስከማውቀው ድረስ ቋሚ ስራ አይሰራም። እኛን እንግዲህ ወጥተን የምንሰራ ሰዎች የሚፈልጉን ብዙ ጊዜ በቋሚነት ለማሰራት ሳይሆን አንድ ኮንትራት ሰራተኛ ይኖራቸውና ኮንትራት ሰራተኞቻቸው እስከሚመጡ ይወስዱናል። ቆሻሻቸውን አድልበው አድልበው አጸድተው ሳምንትም ሆነ 15ም ቀን ይመልሱናል ማለት ነው። እንደዚሁ ራሱ የሚኖሩ አሉ እኮ፣ ቤታቸው ቆሸሽ እስከሚል ጠብቀው ከዛ አንደኛ ወጥቶ የሚሰራውን ሰራተኛ ይፈልጉና አጸድተው ከዛ ደግሞ ያበሯቸዋል ማለት ደግሞ ሲቆሽሽባቸው ያመጣሉ። ሁልጊዜ የማንንም ቆሻሻ እንደገፋችሁ ነው ኑሯችሁ እና በጣም ነው የሚጎዳው ጠፍቶ መስራት ማለት ነው። በዛ ላይ ስራዋ ሳይገኝ ሲቀር ምን እንግዲህ ተቆጥቷት አታውቅም። ስራው ሳይገኝ ሲቀር 15 ቀንም በትንሹ ሳውዲ ላይ ወርም ትፈታላችሁ ስራ ማለት ነው። ወደ ዱባይማ ከሆናችሁ በጣም ነው የሚያስጠላው። ዱባይ ታውቃላችሁ እስከ ዓመት እየፈቱ ስራ እየፈቱ ለምግብ ለመቀድ ራሱ የሚለመን ማን ነው ለቤት ኪራይና ለመቀድ የሚለመንላቸው ሁሉ አጋጣሚ አለና አሁን እኔ ቤት የነበረችው ሀያት ታውቋታላችሁ፣ ነቢሃ ማለት ነው። ጠፋው ስትለኝ በጣም ነው የተናደርኩት ማለት ነው። ባለፈው ነው የሄደችው 5 ወሯ ከገባች ዱባይ እና እንደውም የሆነ እየጠየቃችሁ ነበር comment ላይ ታስታውሷታላችሁ already። እና 5 ወሯ ተገባች ሴትዮዋ ዋይፋይ የማያሰጠኝ አለች። እንደገና 2000 ማለት ሁለት ነበር የምከፍለኝ። ኋላ እዛ ከገባች ነው ዱባይ አሁን ወረቀት ይሰራ ያለው እና የኮንትራት ቤዛ ስለሌለ ከዚህ ማለት ነው። እና ያንን ካሰራች ወዲህ 200ውን ብርም ቀነሰችብኝ ምናምን እንደዛ ሲሆን ጠፋሁኝ እያለች ማለት እንደዛ ሆኖ ወላሂ እኔ 1000 ብር ራሱ ቢሆን ብትሰራ ነበር ደስ የሚል። አንደኛ በፕሮግራም የመጣት እድል ይኖራታል። ዱባይ ላይ ደግሞ ያን ያክል ስራ አይገኝም። ያንን ስለማስብ እንደኔ ባል ጠፋችሁላ እላለሁ እና አላኩል ያህል አትጥፉ ነው የምለው። መጥፋትን ለማንም አልመክርም። እና እዛው ዝቅ ብላችሁ ደመወዛችሁ እንደው ዝቅ ብላችኋል፣ ችግራችሁን እየከረከራችሁ ደመወዛችሁ እንዲጨመርላችሁ ምናምን ነው እነሱ ጋር መግባባት። አረብ ቤት ተገባችሁ እነሱ ዝቅ የሚልላቸው እሽሽ የሚላቸው ይወዳሉ። ሀበሻ እንኳ እዚህ ጋር ትንሽ ችግር አለብን፣ ግትር ነው ባህሪያችን እና እኔም በራሴ ስላየሁት ማለት ነው። ያ ባይኖር አሪፍ ነው። የምሬ ነው የምላችሁ። እኔ እኮ ሰራተኛ ስሉኝ እንኳን የምናደድ ሰው ነበርኩ ቤታችሁ ማለት ነው። አስቡት እንግዲህ መሆናችን እያወቅን አይበሉን ነገር በቃ እናውቃለን እኛ በቃ ዝቅ አያርጉን ነገር ነው የምንለው ሀበሻ እና ያ አላስፈላጊ ነው አሁን ሳስበው። ምናለች ጓደኛ እኔ እኮ ሽንት ቤታቸውን እያጠብኩኝ የሚያንጠራራኝ ነገር ብላለች። ማለት ትቢቴ ምንድን ነው የእነሱን ሽንት ቤት እያጠብኩ ትላለች አሁን ላይ እና ትቢት ምናምን አያስፈልግም። በቃ ትህትና አሪፍ ነው። በትህትና ማናገር የምትፈልጉትን እዛው አላችሁበት ሆናችሁ፣ ሲቀጥል ደግሞ መብታችሁን በተቻለ መጠን መብት ብዙ አይከበርም። በተቻለ መጠን ከማስከበር ጋር ያን ያክል ግትር ባህሪ ባይኖራችሁ አሪፍ ነው። ያው ባህሪያችን ስለማቅ ነው። ዛሬ ሰሏ ናት አብዛኛውን የወራዩ እና እንደዛ ነው የምላችሁ። ያው ህላውቃችሁ ነው የገባሁት። ያው ሌላም አወራኋችሁ በዛ ማለት ነው። በተረፈ አብሽሩ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።